ወተት።
ልጄ የመጀመሪያ ቃል ተናገረ።
ወተት እኮ ነው ያልኩት። ምን ያስገርማችኋል? ራበኝ። ምግብ ምግብ፣ ኬክ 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 ስጡኝ።
ይሄ ደግሞ ወተት የለውም። እሱ ስጪው።
ላዛኛ ነው እንደው የምፈልገው ላዛኛ።
አንተ አትቅበጥ፣ ቆነጥጣለሁ።
ከሳ አለዋ እዚህ ቅርብ ያለበት ፖሊስ ጣቢያ friend ኦች አሉ። እዛ ፖሊስ
ባባ።
ባባ ምናምን አትበሉኝ፣ በራሴ ስም ጥሩኝ። እኔ ምንም አታጃጅሉኝ። እኔ እንደውም ራሳችሁን በየስማችሁ ነው የምጠራችሁ። አንተ ስምህ ማን ነው?
ሰለሞን።
ሰላይ ነው የምልህ። እንደውም ሰላይ ቀጥ ብለህ ሄደህ ላዛኛ ይዘና WiFi አስገባ እስቲ ተፍተበት ዶላር እስቲ ዶላር ቆም ጨምሯል። ለምንድን ነው የዚህ ባንክ account አከፍትልኝ? ምን ትሰራለህ አሁን? በፍየል ዘመን ለምንድን ነው በግ የምትሆኑ? እስቲ በበል ምግብ እኮ ነው የምልሽ። ራበኝ እያልኩሽ እስካሁን እዚህ ነሽ።
ስማ፣ ዝም የማትል ከሆነ እዚህ ቀንድ ያለው ጭራቅ አለ፣ እሱን ጠርቼ ይዞ ነው የሚሄደው።
የምን ጭራቅ? ቀንዳም ጭራቅ ኢሉሚናቲ ነህ እንደ ሰውዬ።
ምን ፈለክ እስኪ ንገረኝ።
iPhone 7 ነው የምፈልገው። ሰልፍ ያለው እንትን ያለው GPS ብዙ ነገር ያለው ነገር ነው የምፈልገው።
ብር የለኝም።
ለምን ወለድከኝ? ለምን ራበኝ እያልኩ ራበኝ ራበኝ ኬክ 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 ምግብ ስጠኝ፣ በምግብ አጨናንቀኝ። ሲያስጠላ በእናታችሁ። ምን አስበህ ነው? ምን አስበህ ነው? የምታበሉኝ ነገር እኮ ምንም ነገር ሰውነት እየሆነልኝ አይደለም። እንዳለ ተቅማጥ ይሁት እስቲ፣ እንዳለ ጎረቤት ያለውን ህፃን ልጅ ይሁት እስቲ፣ ያጠግቡታል። ምን እንደሚያክል አይተሃል? በዳዴ ራሱ እኔ እኮ እራመዳለሁ ዝም ብዬ ነው እንጂ። ምንድን ነው ካላለቀስኩ አይሆንም እንዴ? በቃ እኔ ደስተኛ ነኝ። ለቅሶ የለም ውስጤ፣ ግን ጩኸት አለ።
ምን አይነት ልጅ ነው?
ብቻዬን ባዶ ክፍል ውስጥ ነው መተኛት የምፈልገው። እዚህ እየተኛው እናንተ እዚህ ተኝታችሁ የምታደርጉት ነው ያለው። ማላይ መስሎሽ አዳሜ እኮ ብቻዬን አንድ ክፍል ታዲያ ተከራይና አንድ ክፍል ብቻዬን አከራየኝ። እንደውም ከሰራተኛ ጋር ስታስጠሉ ምን የምታደርጉት?
እንዴ ቺ ይወዳል።
እሺ ዶላር ስጠኝ። ስንት ይዛል እስኪ ኪሱ ውስጥ? ምን ጭስታ ነው?
አንተ እኔ እኮ አባት ነኝ።
ግን ና ቆይ ቆይ ጠጋ በል እስኪ።
እሺ ምንድን ነው ምንድን ነው?
ምንድን ነህ ግን አንተ?
ምንድን ነው ማለት?
አይ ማለት ዘር በአባት ምንድን ነህ?
ይኸውልህ ባክስትህ ማለት ነው።
አይደል አይደል፣ አልጠየቅኩም።
እሺ እሺ እሺ፣ ይኸውልህ ባጎትህ ማለት ነው።
በአባትህ።
አለሁ። ምን ማለት ነው? እስካሁን ብሩም አታስገባልኝ።
ወንድሞቼ ሰው ፈልጋችሁ ነው?
ምን አገባ?
ያገኛችሁት አትመስሉም። ምረዳችሁ ነገር አለ እንዴ?
ባቢው እየሆነ አይደለ?
ባቢ፣ ይሄ ነገር ምንም አይመቸኝም።
ምኑ ካሌባ?
በየሄድክበት ነው እንዴ ሰዎች የሚያውቁ?
TikToker አይደለው እንዴ? እና ምኑ ያስደንቃል?
እሺ ሰዎች፣ ካሌብ እባላለሁ። የባቢ ቀኙም ግራውም እጁም ነኝ። ፊርማ ትፈልጋላችሁ?
እብድ ነው መሰለኝ።
አው እብድ ሳይሆን ግን የአእምሮ ታማሚ ነው የሚባለው። ቀስ በቀስ ይሻለዋል። ለማንኛውም ምን አጣችሁ?
ከጓደኞቼ ጋር ተወራርጄ ነበር።
ምን ብለህ?
ደበደብ አትችልም ብዬ ቆንጂዬ ፊት ላበለሻሸው።
መተቸትና መለፍለፉን ለዛኛው ጾታ ብተው አይሻልም? ባይሆን ወንድ ልጅ ቆንጆ አይባልም።
እና ምንድን ነው የሚባለው?
ወንድ ልጅ ጀግና ነው የሚባለው። ካሌብ
ማለት ነው እንደዚህ አይነት ቀልድ ከኔ ጋር መቀለድ። አረ እኔማ ስልክ እያወራሁ እኮ ነው። ምን አገባኝ እኔ።
አንተ ይሄ ልጅ ከኔ ጋር ችግር አለበት እንዴ?
ካሌባ ሚስት ግን የት ጠፋች?
አለች እባክህ፣ ምን ትሆናለች?
ቆንጆዬ ሚስት እኮ ነው ያለ።
አመሰግናለሁ ወንድሜ። ታዲያስ?
ዮኒ ግን አይተሻታል ሚስቱን? እንዴት ናት?
አዎ አይቻታለሁ፣ ግን አንተ እንዳልካት ያን ያህል ቆንጅዬ አይደለችም።
እንዴት ማለት?
ያው ውበት እንደ ተመልካቹ አይደል? ያው እንደ ሁሉም ሰው ይለያያል ብዬ ነው።
አንተ ይሄ ልጅ ከኔ ጋር ችግር አለበት እንዴ?
አረ bro እንዳሰብሽው እኮ አይደለም።
ለሁለተኛ ጊዜ እንደዚህ ስትል ሰማሁ። ምንድን ነው መፈታት አለበት? ችግር ካለ መነጋገር እንችላለን። ና አንተ እንሂድ።
ወይኔ ዮናስ፣ ምን አለ እንደሱ ታምራለች ባልኩት።
እንዴት ናችሁ? Hey ናስቲ ጆ አላማረብኝም?
የሌለ ያበደ ነው ዛሬ አ
ዮኒ አንተስ አስተያየት አትሰጥም እንዴ? አላማረብኝም?
ምንም አይልም፣ ግን እኔ ብዙ እንደዚህ አይነት አለባበስ type አይደለም።
ውፍ አንተ ደግሞ ሁሌ negative ነገር፣ አንድ ቀን እንኳን positive ነገር አታወራም። ና እንሂድ ጆ እባክህ።
እሺ።
አረ ዮናስ፣ ኧረ ተው ከሰው ጋር መኖር ልመድ።
አዎ እባክህ።
ይህ መጣ አቡኒ ደግሞ።
አንድ ቀን ማስመሰሌን የማይፈልግ ጓደኛ ይሰጠኛል። ሆዴን ለመሙላት ስልና ከሰው ጋር አብሬ ለመኖር ስል ግን መቼም ቢሆን ማስመሰል አልችልም።
ግን ያውቃል ሁሉንም በሱ ላይ ትቻለው ማስመሰል።
ይቅርታ፣ ወደ ኮዬ ፈጬ የምትሄደው ባስ ስንት ቁጥር ነው?
ኦ ኮዬ ፈጬ እኮ በጣም ሩቅ ነው። አቆራርጠሽ ካልሆነ መሄድ ከባድ ነው።
ታዲያ እንዴት ነው መሄድ ያለብን?
በጣም ጥሩ እንዳትረሺው ልንገርሽ፣ በስልክሽ እዛ ጋር bus station ይታይሻል።
ደረኛው
እዛ ጋር 09 ቁጥር ባስ ትመጣለሽ፣ ትገቢና መጨረሻው ድረስ ትወርጃለሽ። ከዛ 25 ቁጥር ባስ ትይዢና ጀሞ ድረስ ትሄጃለሽ። ከእንደገና 17 ትይዢና ጋርመንት ታደርስሻለች። እዛው እንደደረሽ 43 ቁጥርን ትይዢና ቱሉ ዲምቱ ደግሞ ታደርስሻለች። በቃ 80 ቁጥር ባስን ስትይዢ ኮዬ ፈጬ ደረስሽ ማለት ነው። ሲምቱ ነው። እሺ ደቡ።
Okay, thank you። Brace ደግሞ በጣም ነው የሚያምረው።
Okay እሺ፣ አመሰግናለሁ።
Brace ያምራል ያለችው?
አዎ።